የስምንተኛ ክፍል ተማሪና የ15 ዓመት ታዳጊ የሆነው አቤል ፍቃዱ በጉራጌ ዞን እምድብር ከተማ ነዋሪ ሲሆን የፈጠራ ስራን መስራት የጀመረው የሶስተኛ ክፍል ተማሪ እያለ ነበር። በአካባቢው ያሉ ችግሮችን በማስተዋልና የማህበረሰቡን ችግር ሊያቃልሉ ይችላሉ የሚላቸውን በተለይም የካርበን ልቀትን መቆጣጠር የሚያስችሉ መሳሪያዎችን የመስራት ፍላጎቱን በማዳበር አሁን ላይ በፀሐይ ብርሃን፣ በንፋስ ኃይል እንዲሁም በራሱ በሚያበራው ብርሃን ቻርጅ ማድረግ የሚችል መሳሪያን መስራት መቻሉን ይናገራል።
በፀሐይ ብርሃን አሊያም ደግሞ በንፋስ ኃይል ካልሆነም በራሱ በሚያበራው ብርሃን ቻርጅ ማድረግ የሚችል መሳሪያ ሰርቻለሁ። ጥቅሙም ስልካችንን ቻርጅ ለማድረግ እንዲሁም አምፖሎችን ለማንቀሳቀስ፣ የተለያዩ ኤሌክትሮኒክስ እቃዎችን ለማንቀሳቀስ ያስችለናል። በተጨማሪም እንደ አየር ማቀዝቀዣነት መጠቀም እንችላለን እና ደግሞ ለከተማ ቤቶችም ተጠባባቂ ኃይል ምንጭ ማድረግ እንችላለን። ወይም ደግሞ መብራት በሚጠፋበት ሰዓት አሊያም ደግሞ ሌሎች ችግሮች በሚኖሩበት ሰዓት ከመብራት ጋር በተገናኘ እንደ መጠባበቂያ ወይም ደግሞ እንደ reserve መጠቀም እንችላለን። የጄኔሬተርን ቦታ ተክቶ መስራት ይችላል።
የፈጠራ ስራዎቹን ለመስራት የሚጠቀምባቸውን ቁሶች የሚያገኘው ከተበላሹ የኤሌክትሮኒክ እቃዎች ሲሆን ይህን የፈጠራ ስራውን አዳብሮ ለመስራትም ቁሶችን በመፈለግ ላይ እንደሚገኝ ገልጾልናል።
አሁን ላይ ግን ያለው የ power ሁኔታ ወይም ደግሞ የኃይል አመራረት በጣም ዝቅተኛ ነው። ከፍተኛ ለማድረግ material አጥቼ ነው እና material ኦቹን አሁን እየፈለኩ እገኛለሁ። Normal ከመብራት እኩል አድርጌ ለመስራት አስቤያለሁ። ለጊዜው ግን አምፖሎችና ስልክ ቻርጅ ማድረግ እና ደግሞ እንደ ቬንቲሌተር እንዲያገለግል ብቻ ነው የሰራሁት።
ከዚህ የፈጠራ ስራው በተጨማሪም ውሃን ለመሳብ የሚያገለግል በፀሐይ ብርሃን ወይም በቻርጅ የሚሰራ የውሃ ፓምፕ መስራትም ችሏል።
ይህም ፓምፕ በቻርጅ ወይም ደግሞ በፀሐይ ብርሃን አሊያም ደግሞ ራሱ ውሃ በሚስብበት ሰዓት ቻርጅ ማድረግ ይችላል። ከሌሎቹ ፓምፕ በእነዚህ ነገሮች ይለያል። ለገበሬዎች ወይም ደግሞ የመጠጥ ውሃ ላልተዳረሰባቸው ቦታዎች ያገለግላል። እንዲሁም ለበጋ መስኖ ስራም ምቹ ነው።
የ15 ዓመት ታዳጊ የፈጠራ ባለቤት የሆነው አቤል ፍቃዱ ለስራዎቹ የባለቤትነት ፍቃድ መብት ለማግኘትና ስራዎቹን ለማህበረሰቡ ለማዳረስ እየሰራ እንደሚገኝም ተናግሯል።
ስራዎቼ patent right አላገኙም። ፓተንት ለማግኘት ይበልጥ በተሻለ መልኩ ለመስራት እየሞከርኩኝ ነው። በተሻለ መልኩ ሰርቼ ወደ ማህበረሰቡ እንዲደርሱ እፈልጋለሁኝ። ወደ ማህበረሰቡ ለመድረስ ደግሞ እነዚህ ስራዎች ወደ ምርት መግባት አለባቸው። ወደ ምርት ሲገቡ ደግሞ የሚያመርት አካል ወይም ደግሞ የሚገጣጠማቸው ሰው ያስፈልጋል። ስለዚህ በአንድ በኩል ለሰውም የስራ እድል ይፈጥራሉ፣ ሁለት ደግሞ ችግር ይፈታሉ፣ ሶስት ደግሞ ወደ ውጭ ኤክስፖርት ቢደረጉ ለሀገራችን የውጭ ምንዛሬ ማምጣት ይችላሉ። በተጨማሪም ከውጭ የሚገባበትን የውጭ ምንዛሬን በማስቀረት በተቃራኒው የውጭ ምንዛሬ ማስገባት ይችላሉ።